بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. የነቢያችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ብሎም የቤተሰቦቻቸውን ከመወለዳቸው በፊት የነበረውን ሁኔታ እየዳሰስን የዓብዱልሙጠሊብን ቂሳ ጀምረን ነበረ ያቆምነው። ዓብዱልሙጠሊብ ዘምዘምን ያገኘ ጊዜ ቁረይሾች ለኛ ይገባናል ብለው እንደተፈታተኑት ባለፈው ፕሮግራም ዳሰናል። መጨረሻ አላህ Subhanahu Wa Ta'ala አንዳንድ ተአምር አሳይቷቸው ከአቋማቸው እስከተመለሱ ድረስ። በዚህ ወቅት አብዱልሙጠሊብ አንድ ነዝር ወይም ስለት ተሳለ። አላህ 10 ወንድ ልጆችን ከሰጠኝ አንዱን አርደዋለሁ አለ። በጃሂልያው አስተሳሰብ ማለት ነው። ልጅን ቀርቶ ማንንም ያለ ኃጢአቱ ማረድ የተከለከለ መሆኑ የሚታወቅ ቢሆንም በኢስላም በዚያን ጊዜ ወህይ ከመምጣቱና ማህበረሰቡ ከነበረበት ድንቁርና ከመውጣቱ በፊት ስለነበረ እንደ ቁም ነገር አድርጎ ቆጠረውና ይሄንን ተሳለ። አላህ Subhanahu Wa Ta'ala ደግሞ 10 ወንድ ልጆችን ሰጠው። እንዲህ በብቸኝነት እንደተንገላታ ሁሉ አላህ ይሄን ያክል ልጅ ከሰጠኝ ቃሌን መፈጸም አለብኝ ብሎ ያስብና ከ10 ልጆቹ መካከል የመጨረሻውና በጣም የሚወደው አብዱላህ ነው፣ የነብያችን ሰለላሁ ዐለይሂ ወሰለም አባት። አስሮቹ መካከል እጣ ይጥላል። እጣ ሲጥል አብዱላህ ላይ ታርፍበታለች። እንግዲህ ነዝሬን መፈጸም አለብኝ፣ በእጅጉ የምወደው ልጄ ቢሆንም ምንም ማድረግ አልችልም ብሎ ልጁን እጁን ይዞ ወደ ካዕባ ወሰደው። እጣ ከመጣሉ በፊት አስሮቹንም ልጆች አነጋግሮ እንዲህ አይነት ስለት አለኝ፣ ከመካከላችሁ አንዱ ላይ መድረሱ አይቀርም፣ ምን ያህል ፍቃደኞች ናችሁ ብሎም አነጋግሯቸው ሁላቸውም ፍቃደኛ እንደሆኑ ገልጸውለት ነበር። አብዱላህም ይህንን ሐሳብ ከተስማሙት አንዱ ስለነበረ አባትየው ይዞት ወደ ካዕባ ሊያርደው ሲወስደው ቁረይሾች ተሰባስበው ሲያበቁ በፍጹም አታደርገውም፣ ስለት ቢኖርህም ሌላ ተለዋጭ ይፈለጋል እንጂ ይሄ መደረግ የለበትም አሉ። በተለይ ደግሞ የአብዱላህ የእናቱ ቤተሰቦች በኑ መኽዙም የሚባሉት የአብዱላህ እናት ፋጢማ ቢንቱ አምር ኢብኒ ዓኢዝ ሚን በኒ ሙራህ ናት። እነሱ ሲከለክሉት ምን ማድረግ አለብኝ ታዲያ፣ ምን አማራጭ ታመጡልኛላችሁ ብሎ በሚያነጋግራቸው ጊዜ በጅዳ አካባቢ አንዲት ጠንቋይ አለች አሉ። ችግር ሲያጋጥማቸው እንደ መፍትሄ ይቆጥሩት የነበረው የጃሂልያው ማህበረሰብ ጠንቋይን ሄዶ ማማከር ነበር። ጠንቋያ ዘንድ ሄዶ ሲያበቃ ሲያማክራት ዛሬ አልመጣልኝም ማለት የሚያነጋግራት ጅን ነገር ነበራት፣ ሰይጣን የሚጠጋት፣ ነገ ብትመጡ ይሻላል ብላ ሸኘቻቸው። በማግስቱ መልሶ ሲሄድ የችግራችሁን መፍትሄ አገኘሁት፣ አብዱላህና 10 ግመል መካከል እጣ ማጣጣል አለብህ። በአብዱላህ ላይ ከወጣ አሁንም 10 ግመል እየጨመርክ ግመሎቹ ላይ እስከሚወጣ ድረስ 10 10 እየጨመርክ ይሄድ አለችው። እጣ አጣለና በአስሮቹ ላይ ሳይሆን በአብዱላህ ላይ ወጣ። አሁንም ደገመ፣ 3 4 5 እስከ 10 ጊዜ ደገመና 100 ግመል ሲሆን እጣው በግመሎቹ ላይ ወጥቶ በአብዱላህ ላይ ሳይወጣ ቀረ። ከዚያ በኋላ መቶዎቹንም ግመሎች ሁሉ አርዶ ሲያበቃ ማንም መብላት የፈለገ ሰውም ሆነ እንስሳ የዱር አውሬም ሳይቀር እንዳይከለከል አዘዘ። አብዱልሙጠሊብ እንግዲህ በአካባቢው በጣም ተሰሚነት ስለነበረው ማንም እሱ የሚሰራውን የሚቃወም አልነበረም። ተቀበሉትና ያ የ100 ግመል ስጋ እንግዲህ ሁሉም ተቋደሰው፣ ሁሉም ተካፈለው ማለት ነው። አብዱላህም ከማረድ ተረፈ። አብዱላህን ለማረድ ባደረገው እንቅስቃሴ አብዱልሙጠሊብ የመጀመሪያ የወሰደው እርምጃ ሁበል የሚባለው አምሩ ብኑ ሉሐይ የተባለው የኹዛዓ መሪ ወደ ካዕባ ያስገባው ጣዖት ቀይም ነበረው። ቀይም ማለት ኃላፊ ማለት ነው። እሱ ዘንድ ሄዶ ሲያበቃ የሆነ ስጦታ ሰጥቶ ጥንቆላ እንዲጠነቁልለት ወይም እስቲቅሳም ቢልአዝላም ብለው የሚጠሩትን ነገር እንዲያደርግለት ነበር የሞከረው። ከዛ በኋላ እዚያ ቆሞ ለረጅም ጊዜ ዱዓ እያደረገ አንድ ጊዜ አላህን ሌላ ጊዜ ሁበልን እየተማጸነ፣ ያው የጃሂልያው ማህበረሰብ አመለካከት አምልኮውን በሽርክ ላይ የተመሰረተ ስለነበረ ያን ሙከራን ያደረገው። መጨረሻ ላይ ግን አላህ Subhanahu Wa Ta'ala እንዲታረድ አልወሰነም። ለትልቅ ዓላማ ነበርና የፈጠረው። ነቢያችንን ሰለላሁ ዐለይሂ ወሰለም ሳይወልድ መሄድ በአላህ በኩል አልተወሰነምና በግመሎቹ ህይወቱ ቤዛ አግኝታ ስታበቃ ለመትረፍ ቻለች። ከዚህ በመነሳት ነው ነብዩ ሰለላሁ ዐለይሂ ወሰለም አነ ብኑ ዘቢሐይን ይሉ የነበሩት። እኔ የሁለቱ ለእርድ የቀረቡ ሰዎች ልጅ ነኝ። ነቢዩላህ እስማኤል አባታቸው ኢብራሂም ሊያርዷቸው እንዳቀረቧቸው ባለፉት ፕሮግራሞች ዳሰናል። አሁን ደግሞ በመጨረሻ ወላጅ አባታቸው አብዱላህም ሊታረድ ቀርቦ አላህ Subhanahu Wa Ta'ala በሆነ መንገድ እንዳዳነው እንደተመለከትነው ነው ማለት ነው። ከዚህ በኋላ አብዱል ሙጠሊብ ለልጁ ለአብዱላህ ጋብቻን ፈለገ። አሚና ቢንቱ ዋህብ በምትባል በኑ ዙህራ ተብለው የሚጠሩ ጎሳዎች ተወላጅ የነበረችና የተከበረ ቤተሰብ አባል የነበረች አንዲት ልጅ አጨለት ለአብዱላህ ማለት ነው። አሚና የነቢያችን ሰለላሁ ዐለይሂ ወሰለም እናት ከነቢያችን ሰለላሁ ዐለይሂ ወሰለም አባት ጋራ የሚገናኙበት የዘር ሐረግ አለ። አሚና ቢንት ወህብ እብኒ አብድ መናፍ እብኒ ዙህረተ እብኒ ኪላብ፣ ኪላብ የተባለው ሰው ላይ ይገናኛሉ። አባታቸው አብዱላህ ኢብኑ አብዱል ሙጠሊብ እብኒ አብድ መናፍ እብኒ ቁሰይ እብኒ ኪላብ፣ እዚህ ኪላብ ላይ ይገናኛሉ። አሚናን መረጠላቸውና ለአብዱላህ የአብዱል ሙጠሊብ ቤተሰቦች የአሚናን ቤተሰቦች ጠይቀው ጋብቻው ተፈጸመ። ሙሽራው አግብቶ 2 ወር ሳያልፈው አባትየው ወደ ሻም አገር ለንግድ ይልከዋል፣ ወይንም ወደ መዲና እህል እንዲገዛላቸው የምታሩ ለሁም ይላል። የመዲና ሰዎች የሚያመርቱት ነገር ስላልነበራቸው በንግድ ላይ የተመሰረተ ህይወት ስለሚመሩ ለቀለባቸውም ከውጭ የሚያስገቡትን ነገር ነበር የሚጠቀሙትና አብዱላህን ላኩ። አብዱላህ በዚያን ወቅት የ25 ዓመት ወጣት ነበሩ፣ የነብዩ ሰለላሁ ዐለይሂ ወሰለም አባት። በአንዳንድ ዘገባዎች ወደ ሻም ሳይሆን ወደ መዲና ነው የሄዱት። መዲና ሲደርሱ ድንገተኛ በሽታ አጋጠማቸውና እዚያው ሞቱ የሚል ሲሆን፣ በሌሎች ዘገባዎች ደግሞ አይደለም ወደ ሻም ሲሄዱ መዲና አርፈው ከዚያም ወደ ሻም ደርሰው ሲመለሱም በድጋሚ መዲና እንዳረፉ በምላሽ ነው እዚያ የሞቱት ይላሉ። አላ ኩሊ ሐል አብዱላህ መዲና ከደረሱ በኋላ ህይወታቸው አለፈችና አናቢገቱል ጃዕዲ ተብሎ የሚጠራ የአያታቸው ዘመድ ታዋቂ የአረብ ገጣሚ ነበረ። እሱ ቤት ነው እንዳረፉ ያለፉት። በ25 ዓመታቸው የነቢያችን ሰለላሁ ዐለይሂ ወሰለም አባት አብዱላህ ከዚህ ዓለም ተነጠሉ። አብዱላህ የሞቱት ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊትና ገና እናቲቱ እንደ ጸነሰች ነው የበርካታው የታሪክ ሊቃውንቶች አባባል ሲሆን፣ አይደለም ከተወለዱ በኋላ በ2 ወር ነው የሚሉም አሉ። የተለያዩ ዘገባዎች ናቸው ያሉት። አክሰሩ ሪዋያት ግን ከመወለዳቸው በፊት ነው አብዱላህ የሞቱት። እንግዲህ ስንመለከት ታሪኩን ስናስተውለው አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ለመውለድ ብቻ ብሎ የፈጠራቸው ይመስላል። ያቺ ዓላማ ከተሳካች በኋላ እንቀضت ሐያቱ አብዱላህ ኢብን አብዱል ሙጠሊብ፣ ህይወታቸው ተጠናቀቀች። ከአን አላህ ዐዘ ወጀል የቁሉ ለህ እንተሀት ሙሂመቱክ፣ ያንተ የሥራ ድርሻ ተጠናቋል የሚባሉ አይነት ይመስላል። አሚና ከአብዱላህ ጋራ የሰመረና አስደሳች የሆነ ህይወት ለመምራት አስበው ከሻም ወይም ከመዲና ይመለሱልኛል ብለው እየጠበቁ እያለ የአላህ ቀደር ደግሞ ሌላ ሆነና ባለቤታቸውን አጡ። መላው ቤተሰብም አዘነ። አሚና የተለያዩ ግጥሞችን እየገጠሙ አብዱላህን ዘከሩ። ዓፋ ጃኒቡል በጥሓኢ ሚን አሊ ሃሽሚን وجاور لحدا خارجا في الغماغم دعته المنايا دعوة فأجابها وما تركت في الناس مثل ابن هاشم عشية راحوا يحملون سريره تعاوره أصحابه في التزاحم فإن تك غالته المنايا وريبها فقد كان معطاء كثير التراحم። ምንም እንኳን አብዱላህ ሞት ቢቀድመውና ከዚህ ዓለም ለመነጠል ቢበቃም እስካለ ድረስ በጣም ለሰው አዛኝና በጎ ሰሪ እንደነበረ በስንኝ እየቋጠሩ አወደሷቸው ማለት ነው። አብዱላህ በሚሞትበት ጊዜ በርካታ ንብረት አልነበረውም። 5 ግመሎች እና የተወሰኑ ፍየሎች እንደዚሁም ደግሞ ባራካ ተብላ የምትጠራ ኢትዮጵያዊት አገልጋይ ነበረቻቸው፣ ወይም በሌላ አጠራሯ ኡሙ አይመን ተብላ የምትጠራ ናት። ይህቺ ኡሙ አይመን ነቢያችንን ሰለላሁ ዐለይሂ ወሰለም ሞግዚት ሆና አሳደገቻቸው። ከአባታቸው የወረሷት ንብረትም እሷ ነበረችና በኋላም ካደጉ በኋላ እሷን ከባርነት ነፃ አውጥተው ዘይድ ብኑ ሐሪሳ የተባለ የእሳቸውን ሳሒብ ወይም የእሳቸው ባሪያና በኋላ ነፃ ያወጡትን ሰው ዳሯትና ሁለታቸው የሰመረ ትዳር እየመሩ ታዋቂውን ሰሐቢ ኡሳመት ብኑ ዘይድን ለመውለድ በቁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት ሽዕቡ በኒ ሃሽም ተብሎ የሚታወቅ ቦታ ሰኞ ንጋቱ ላይ ረቢዕ አልአወል 9ኛው ቀን ነው። አለ الصحيح የረቢዕ አልአወል ወር 9ኛው ቀን ላይ ነው የተወለዱት። ሰኞ መሆኑን ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ذاك يوم ولدت فيه ብለዋል። ያ ቀን እኔ የተወለድኩበት ቀን ነው ሰኞ ብለው ተናግረዋል። ሰኞ ደግሞ የስነ ፈለክ ሊቃውንቶች ወደ ኋላ ታሪኩን ሲመረምሩት በዚያን ዓመት የነበረው በ9ኛው ቀን መሆኑን ነው ያረጋገጡት። ግን እዚህ ላይ ከረቢዕ አልአወል ሁለተኛው ቀን ነው የተወለዱት የሚሉ ዘገባዎችም አሉ። አይ ሁለተኛው ሳይሆን 12ኛው ነው። በአብዛኛው የሚታወቀው 12ኛ ነው። የመውሊድን በዓል የሚያከብሩ ሰዎችም 12ኛውን ቀን ነው እያከበሩ ያሉት። ስምንተኛ ነው የሚልም አለ። ላኪን الصحيح الذي تؤيده الأدلة በማስረጃ የሚጠናከረው ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 9ኛውን ቀን መሆኑን ነው ማለት ነው። አፕሪል 20 ወይም 21 ወይም August 23 571 ዓመተ ልደት ላይ ነበረ የእሳቸው መወለድ የተከሰተው። ይሄ ደግሞ የሐበሻ መሪዎች የመንን ወረው የነበሩት ካዕባን ለማፍረስ ዓሙል ፊል ተብሎ በሚታወቀው ወደ መካ ባመሩበት ዘመን ነው። እንዳውም የዝሆኑ ዘመቻ ተከስቶ በ52ኛው ቀን ወይም በ55ኛው ቀን ነበረ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት ነው የሚባለው። ወዲያው እሳቸው እንደተወለዱ እናታቸው በጣም ተደሰቱና ለአብዱል ሙጠሊብ በፍጥነት መልእክተኛ ላኩ። አብዱል ሙጠሊብም በጣም ተደስተው ቶሎ ብለው መጡና ወደ ቤት ገቡ። ልጁን ይዘው ሲያበቁ በቀጥታ ወደ ካዕባ ሄዱ። በካዕባ እየጠወፉ አንዳንዴም ካዕባ ውስጥ እየገቡ እንቅስቃሴ አድርገው ሲያበቁ በረጅሙ ዱዓ አደረጉ፣ አላህን ለመኑ። ይህንን ልጄን ለቁም ነገር አብቃልኝ፣ ለትልቅ ነገር የሚበቃ አድርግልኝ ብለው አላህን ለመኑ። ሙሐመድ የሚል ስያሜም ሰጧቸው። ሙሐመድ የሚል ስም በአካባቢው አይታወቅም ነበረ። በአባቶቻቸውም ሆነ በአያቶቻቸው ሙሐመድ የሚባል ስም አልነበረም። ግን አብዱል ሙጠሊብ አጋጣሚ አላህ Subhanahu Wa Ta'ala ይሄንን ኢልሃም ሰጣቸው፣ አስታወሳቸውና ሙሐመድ የሚል ስም አወጡ። ያልተለመደ የማይታወቅ ስም እንዴት ሙሐመድ ብለህ ልጠራው ቻልክ ብለው ሲጠይቋቸው ረጀውቱ አን يحمده الله في السماء وأهل الأرض في الأرض አሉ። አላህ በሰማዩ የምድር ሰዎችን በምድር ያወድሱት ዘንድ ተስፋ አድርጌ ነው። ስመጥርና ተወዳጅ አላህም ዘንድ ሰውም ዘንድ የሚወደድ ልጅ እንዲሆንልኝ ተስፋ በማድረግ ይሄንን ተመኝቼ ነው ሙሐመድ የሚል ስም የሰጠሁት ብለው አያትየው አብዱል ሙጠሊብ ተናገሩ። በሰባተኛው ቀናቸውም ገረዟቸው። ይሄ ስምም እንግዲህ ታወቀ ማለት ነው። ከዛ እንግዲህ እናታቸው እያጠቡ አሳደጓቸው። ከእናታቸው ሌላ ደግሞ ሱወይባ ትባል የነበረች አንዲት ባሪያ የአቡ ለሃብ ባሪያ ናት። አቡ ለሃብ የነብያችን ሰለላሁ ዐለይሂ ወሰለም አጎት ነው። መስሩህ የሚባል ልጅ ነበራት። እሱን እያጠባች ነብያችን ሰለላሁ ዐለይሂ ወሰለም መወለዳቸውን ስትሰማ በቀጥታ መጣችና እሷም አጠባቻቸው። ከእናታቸው ሰለላሁ ዐለይሂ ወሰለም በኋላ በቀጥታ እንግዲህ የጡት እናታቸው ሱወይባ ናት ማለት ነው። ሱወይባ ደግሞ ከሳቸው በፊት ሐምዛንም አጥብታ ነበር፣ ሐምዘት ብኑ አብዱል ሙጠሊብ አጎታቸውን። ከሳቸው በኋላ ደግሞ አቡ ሰለመተ ኢብኑ አብድል አሰድ የሚባል ሰሓቢም አጥብታለች። ሁለታቸውም ሰሓቢ ለመሆን ደግሞ በቁ ማለት ነው። ኡሙ አይመን የተባለችው ኢትዮጵያዊት የአባታቸው ባሪያ የነበረችውና በኋላ እሷ ነፃ ያወጧት በረከቱል ሐበሽያ ነቢያችንን ሰለላሁ ዐለይሂ ወሰለም ተንከባክባ አሳድጋቸዋለች። በአንዳንድ ዘገባ እንደመጣው ኡሙ አይመነ ኡሚ ባዕደ ኡሚ፣ ከወላጅ እናቴ በኋላ እናት ካለችኝ ኡሙ አይመን ናት ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩ ተዘግቧል። ዘይድ ብኑ ሐሪሳንም ዳሯት። ኡሳመት ብኑ ዘይድን ወልዳ ከዛ በኋላ እሷም ነብዩ ሰለላሁ ዐለይሂ ወሰለም ንቡዋን ካገኙ በኋላ አብራ ተቀብላ ወደ መዲና ሂጅራ ሂዳ እሳቸው ከዚህ ዓለም ከተነጠሉ ከ5 ወር በኋላ ነው የሞተችው። እስካሉ አብራቸው የነበረች እንግዲህ እንደ እናት ሆና ያሳደገቻቸው እሷ ናት። እንግዲህ በዚህ ሁኔታ ያሉ አረቦች አንድ ባህል ነበራቸው። ያ ባህላቸው ምንድነው? ገጠሬዎቹ ወደ ከተማ ይመጡና የከተማ ነጋዴና ሀብታም ልጆችን ህፃናትን ወስደው ሲያበቁ አገራቸው እያጠቡ ያሳድጋሉ። ከተሞቹ ደግሞ ወደ ገጠር ልጆቻቸውን ለመላክ ይፈልጋሉ። ገጠሬዎቹም ከከተሜዎቹ ገንዘብ ለማግኘትና ኑሯቸውን ለመደጎም ሲሆን፣ የከተማዎቹ ሰዎች ደግሞ ልጆቻቸው ከከተማው ጫጫታና ከከተማው መጥፎ ነገር ርቀው ሲያበቁ ተፈጥሮን አላህ እንደፈጠራት እየተመለከቱ እንዲያድጉና ቋንቋቸውንም እንዲያበለጽጉ አረበኛውን በትክክል እንዲያውቁት፣ ምክንያቱም የከተማ ቋንቋ ቅይጥ ነው ሁልጊዜ የተለያዩ ህዝቦች ስለሚመጡበት፣ ይህን ዓላማ በማድረግ ወደ ገጠር ይልኩ ነበረ። ሐዋዚን የሚባሉ ጎሳዎች ወደ ሙደር ዘራቸው የሚመለስ ጎሳዎች በርካታ ሴቶች በኑ ሳዕድ እብን በክር እብን ሐዋዚን ከሚባሉ ዝርያዎች ወደ መካ ይመጣሉ። መካ መጥተው ሲያበቁ ህፃናትን ፍለጋ ሁላቸውም የሀብታሞችን ልጆች ይወስዳሉ። ነብዩ ሰለላሁ ዐለይሂ ወሰለም አባታቸው የሞቱ አያታቸው የሚያሳድጓቸው ህፃን ስለነበሩ እሳቸው የቀረቡላቸው ሴቶች ሁሉ ይሄ ህፃን ምን ያደርግልናል? ማዛ ተፍዐሉ ኡሙሁ ወጀድሁ፣ አባቱና እናቱና አያቱ ምን ይጠቅሙናል ብለን ነው እሱን የምናሳድገው እያሉ ሁላቸውም ጥለው ይሄዳሉ። ሐሊመቱ ሰዕድያ የምትባል ሐሊማ ቢንቱ አቢ ዙአይብ ይህን ልጅ ሌሎች እንደመለሱት ሁሉ ትመልስና ሌላ ስትፈልግ ውላ ሁሉም አግኝቶ ወደ ማረፊያቸው ሲመለሱ እሷ ባዶ እጇን ትመለስና ባሏ ጋር ይነጋገራሉ። ባሏ አቡ ከብሻ ተብሎ ይታወቃል ሰውየው። ከዚያ ሄዳ ስታበቃ ያንኑ የቲም ልጅ ተስማምታ ይዛ ትመጣለች። አገራቸው ማለት የነኚህ የብኑ ሰዕድ አካባቢ በጣም ድርቅ ያጠቃውና እንስሳቶቻቸው በጣም የከሱ ልጆቻቸውም እናቶቻቸው እንኳ ጡት የማይወጣቸው የተሰቃዩ ህዝቦች ነበሩ። ልጇ ሲያለቅስ ነው የሚያድረው የሚጠባው አጥቶ። ነብዩ ሰለላሁ ዐለይሂ ወሰለም ህፃን ሆነው ይዛ መጥታ ስታበቃ ማረፊያዋ ከደረሰች በኋላ ቀኝ ጡቷ ለሳቸው ስትዘረጋ ጠቡ። ፈአቅበለ ዐለይሂ ሰድይ ቢለበኒን ከሲር አለች። ጡቴ በርካታ ወተት ይዞ ተገኘ አለች። እንኳን እሱን ቀርቶ የራሴ ልጅም የዛለት ጠባና ሳያለቅስ ሌሊቱን አደረ ትላለች። የመጣንባት መጓጓዣ አህያችን ከሰው ሁሉ ወደ ኋላ እየቀረች ስታስቸግረኝ ነበረ። አንዲት ግመልም የምትታለብ ያረጀች ግመል ነበረች፣ እሷም ጠብታም አልነበራት። ለማንኛውም ብቻ የተገኘን ነገር እንጠቀማለን ብለን እሷን አጓጉዘን ጓደኞቻችንንም እያስቸገርን ነበር የምንጓዘው ብላ ራሷ እንደተናገረችው ሐሊመቱ ሳዕድያ። በኋላ ያን ልጅ ከተቀበለች በኋላ ሁኔታዎች ሁሉ እየተፍታቱላት አደረችና ጠዋት ወደ ሀገራቸው ሊመለሱ ጉዞ ሲጀምሩ አህያዋም በፍጥነት ትጓዛለች፣ ግመሊቱም ትንቀሳቀሳለች። ሰዎቹን ሁሉ ጥላ እየሄደች ታስቸግራቸዋለች። አብረዋት የነበሩት ጓደኞቿ اربعي علينا يا ابنة أبي ذؤيب፣ ቀስ አርገሽ ያዥን እንጂ አንቺ ሴትዮ ምን ነው በሩጫ እኮ አንገላታሽን። أليست هذه حمارك التي أتيت بها፣ ያው ይዘሻት የመጣሽው አህያ አይደለች እንዴ? ሌላ ቀይረሻል? ምን ነው አንገላታሽን? بلى هي هي፣ እሷስ እሷው ናት፣ ግን የሆነ ነገር አለ። والله إن لك لشأنا አሏት።
የሆነ ነገር አለች አንቺ ምን እንዳለ አይታወቅም። አቡ ካብሻም የሷ ባለቤት ሁኔታውን ሲያይ ተዓለሚ ያ ሐሊማ ለቀድ አኸዝቲ ነሰመተ ሙባረካ፣ ልታውቂው የሚገባው የተባረከ ልጅ ነው የያዝሽው፣ ይህንን እወቂ አላት። ወደዚያ ወደ ሀገራቸው ተመለሱ። ወደ ሀገራቸው ከተመለሱ በኋላ ደግሞ እረኞቻቸው ፍየሎቻቸውን ይዘው ሲሰማሩ በአካባቢው ያሉ ፍየሎች የደረቁና የሚላስ የሚቀመስ ያላገኙ የተጎሳቋቆሉ የከሱ ናቸው። የሷ ፍየሎች ማታ ሲመለሱ ጡታቸው ሞልቶ ሰውነታቸውም ሆዳቸው ጠግቦ ይታያሉ። ሲያልቡም ብዙ ያልባሉ። ጎረቤቶቹ ሁሉ በጣም ይገረማሉ። ፍየል ጠባቂዎቻቸውን አላ ተርዓውነ አላ ተስረሑነ ሐይث የስረሑ ራዒ ቢንት አቢ ዙአይብ፣ የሐሊማ ፍየል ጠባቂ ወደሚሰማራበት ሂዳችሁ አትሰማሩም? እንደናንተ ደረቅ በደረቅ ነው የምትሄዱት። የሷ ይኸው ጠግበው ይመጣሉ፣ ጡታቸውም በወተት ሞልቷል። ፈየርጂዕነ ሽባዓን ሉበነን ሑፈለን፣ ምንድነው እናንተ እያሉ እስከሚሏቸው ድረስ ይሄ ተከሰተ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እሷ ዘንድ በዚህ ሁኔታ የእሷም ኑሮ እየተሻሻለ በረካ አላህ እየሰጣት አባትየውም ተደስቶበት ቤተሰቡም የተለየ ሁኔታ እያዩ 2 ዓመት አሳለፉ። ከወላጅ እናታቸው ተነጥለው እዚች ሞግዚቷና አጥቢዋ እናታቸው ዘንድ ማለት ነው። በፍጥነት ያድጋሉ፣ ሰውነታቸውም ለውጥ ያሳያል፣ ሰዎች ይገረሙባቸዋል። በዚህ ሁኔታ እያሉ ግን አንድ አዲስ ነገር ተከሰተ። ሐሊማ ከእህቶቹ ጋራ ይህንን ህፃን ልጅ እንዲጫወት አንዳንድ ጊዜ ከቤት ታወጣዋለች። አንድ ቀን ሸይማ የተባለች የጡት እህታቸው ጋራ ወጥተው እያለ በቅርብ ርቀት የሆነ ሁለት ሰዎች ይመጡና ህፃኑን ይይዙታል። መሬትም ላይ ያስተኙና ሰውነቱን ደረቱን ሰንጥቀው ሲያበቁ ከውስጡ የሆነ ነገር አውጥተው እንደገና አሽገው በሆነ ነገር አጥበው ሲንቀሳቀሱ ታያለች። በጣም ተደናግጣ አብረው ያሉ ፍየል ጠባቂዎችም ተደናግጠው ወደ እናቲቱ እየሮጡ ኢነ ሙሐመደን ቀድ እግቲል ቀድ ሱሪዕ፣ ሙሐመድ ተገደለ፣ በቃ አለቀለት እያሉ መርዶ ለማርዳት ወደ ሐሊማ ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም ከዛ ከወደቁበት ቦታ ብድግ ብለው ሰውነታቸው ብቻ ትንሽ ቀየር ብሏል፣ ወደ ሐሊማ ይመጣሉ። ማ አሳበከ ያ ቡነይ፣ ምን አጋጠመህ ልጄ ሆይ ብላ ብትጠይቅም አይ የሆኑ ሁለት ሰዎች መጡ፣ ደረቴን ለሁለት ከፈሉ፣ ከዚያ በኋላ የሆነ ነገር አወጡ። هذا حظ الشيطان منك፣ ይሄ የሰይጣን ድርሻ ነው፣ ከሰውነቱ ውስጥ መውጣት አለበት አሉና በዘምዘም ውሃ አጥበው ሲያበቁ ሕክማና ኢማን ሞልተውበት ደረቴን አሽገው ሄዱ። ይሄ ነው የተነገረኝ፣ ዝርዝሩም ባላውቀውም ብለው ተናገሩ። የዚህ ጊዜ እናቲቱ ደነገጡ። ይሄ ልጅ እስከዛሬ እስከ 2 ዓመት ድረስ እኔ ጋር ቆይቷል፣ ግን አደጋ የደረሰበት እንደሆነ ከዚህ በኋላ ለኔም ጸጸት ነው፣ ለቤተሰቦቹም ቁጭት ነው የሚሆነው፣ እዚያው ልመልሰው ብለው ወደ መካ ይዘው ይሄዳሉ። ወደ መካ ይዘው ይሄዱና የነቢያችንን ሰለላሁ ዐለይሂ ወሰለም እናት አሚናን ያነጋግራሉ። እንግዲህ ልጁ ይሄ 2 ዓመቱ አልፏል። በእርግጥ እኔ ጋር ቢቆይ ደስ ይለኛል፣ ግን ችግር ላይ እንዳይወድቅ ስለማስብ ያዢ አንቺው ጋር ይሁን ይላሉ። ሚስጥሩን ካልነገርሽኝ አልቀበልም። ለምንድን ነው ለመመለስ የፈለግሽው? አጥብቀው ሲጠይቋቸው አይ እንዲህ እንዲህ አይነት ነገር ተከስቶ በዛ ሰግቼ አደጋ ይደርስበታል ብዬ ነው ይሄን ፈርተሽ ነው? አዎ። ይሄ ከሆነስ ምንም አትሰቢ፣ ይሄ ልጅ ከአላህ በኩል ጥበቃ ይደረግለታል አሉ። እንደው እንግዲህ ከየት እንዳወቁ አይታወቅም። ይሄ ከሆነ ምንም ስጋት የለውም ይዘሽ ተመለሽ አሉ። ይዘው ተመለሱና እንደገና ደግሞ 3 ዓመት ከምናምን ቆዩ እዛ። 5 ዓመት አካባቢ ሐሊመቱ ሳዕድያ ዘንድ ሰነበቱ ማለት ነው። ከዚህ ደርስ ወይም ከዚህ ታሪክ የምንቀስማቸው ሁለት ወይም ሶስት ቁም ነገሮች አሉ። አንደኛው አንድ ሰው ይሄ ይሻለኛል ብሎ ራሱ ስለመረጠ ብቻ ያ እሱ የመረጠው ኸይር መሆን እንደማይችል ነው። ሐሊመቱ ሳዕድያም ሆኑ ከበኑ ሳዕድ የመጡ ሴቶች ሁላቸውም የነጋዴና የሀብታም ልጆችን ነበር የመረጡት ይሻለናል ብለው። የሚሻል ሆኖ የተገኘው ግን ያ ሳይሆን አላህ የመረጠላት ይሄው የቲሙ ልጅ ሙሐመድ ሰለላሁ ዐለይሂ ወሰለም ሆኖ ነው የተገኘው። ኺያሩላህ ዐዘ ወጀል አብረክ። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ በህይወታቸው የሚከሰቱ ነገሮች ሁሉ የእሳቸውን የወደፊት ነብይነት ጠቋሚ የሆኑ ክስተቶች ናቸው። ሌላው ከከተማ ወጣ ብሎ ተፈጥሮን መመልከት፣ በገጠር አካባቢ ማደግ በርካታ ጠቀሜታዎች እንዳሉት ነው የምናየው። የመካ ሰዎች ይህንን ቀደም ሲል ተገንዝበውት ደርሰውበታል። በርካታ ከተማ የሚያድጉ ልጆች ስለ በርካታ የተፈጥሮ ሀብቶችና እንስሳቶች በስዕልና በቴሌቪዥን ካልሆነ በስተቀር አያውቋቸውም። የዛሬውን ሐዳራ ብንመለከት የወቅቱን civilization፣ ነገር ግን የገጠር ነዋሪዎች በርካታውን ያውቃሉ። ሁለቱን መዝጅ ማድረግ ለልጅ አስተዳደግ ጥሩ ነገር እንደሚሆንና ተፈትሑ البصيرة على الطبيعة كما هي ተፈጥሮ አላህ በፈጠራት መልኩ አንድ ህፃን ልጅ አይቷት ማደጉ ጠቀሜታ እንዳለውም እንመለከታለን ማለት ነው። አላ ኩሊ ሐል ከ4 ዓመት ተኩል ወይም 5 ዓመት አካባቢ በኋላ ሐሊመቱ ሳዕድያ ህፃኑን ልጅ ወደ መካ ይመልሳሉ። ከዚህ በኋላ ቋንቋም ተምሯል፣ የገጠሩን ሁኔታም አይቷል። ተጎሳቅሎ ማደጉም ደግሞ ወደፊት ለሚጣልበት ኃላፊነት በአላህ በኩል ማለት ነው የራሱ አስተዋጽኦ አለው። ከብት እረኝነት ወይም ፍየል ጠባቂነቱንም መጋራታቸው ማለት ነው። ይዘው ወደ መካ ይመልሳሉ። መካ ከገቡ በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ወላጅ እናት አሚና ከአብዱል ሙጠሊብ አያታቸውና ከአሳዳጊዋ ኢትዮጵያዊት እናታቸው ኡሙ አይመን ጋር ሆነው ሲያበቁ መዲና ወይም የስሪብ ያሉ የአባቶቻቸውን ዘመዶች ለመጠየቅና እንዲሁም የአብዱላህን ቀብር ለመዘየር ለባላቸው ያላቸውን ታማኝነት ከሞት በኋላም ጭምር ለማረጋገጥ ተነስተው ወደ መዲና ያመራሉ። ህፃኑን ሙሐመድን ሰለላሁ ዐለይሂ ወሰለም ጭምርም ይዘው መዲና ደርሰው የተወሰኑ ቀናት ከሰነበቱ በኋላ አብዱል ሙጠሊብ፣ ኡሙ አይመንና የነብዩ ሰለላሁ ዐለይሂ ወሰለም እናት አሚና ወደ መካ ሲመለሱ አብዋ የሚባል ቦታ ላይ ወይም ወዳን የሚባል ቦታ ላይ ሲደርሱ ድንገተኛ በሽታ ይይዛቸውና እናቲቱ እዛው ያርፋሉ። ነብዩ ሰለላሁ ዐለይሂ ወሰለም እናታቸው ሲያርፉ የ6 ዓመት ልጅ ነበሩ። ከዚህ በኋላ አባትም የለ እናትም የለ። ይሄንን አላህ የሚያደርገው ለሕክማው ነው። አባቴ፣ እናቴ፣ ዘመዴ፣ ገንዘቤ እንዳይሉ ከህፃንነታቸው ጀምሮ አላቃቸው ከአላህ ጋር እንዲሆን ሲያመቻች ነው። በኋላም እንኳን ትልቅ ሰው ከሆኑ በኋላ ወንድ ልጆቻቸውን በሙሉ ጨርሶ አላህ ወሀዲ ሕክመቱላህ አንዲት ሴት ልጅ ፋጢማ ብቻ ናት ከሳቸው በኋላ የቀረችው። የእሳቸው ዘርም በሷ በኩል ነው የተራባው። ኩሉ العلائق ተቋርጦ العلاقة بين الله وبين محمد صلى الله عليه وسلم ማንኛውም ግንኙነት በአላህና በሙሐመድ ሰለላሁ ዐለይሂ ወሰለም ብቻ እንዲሆን ቀደረን አላህ ያሰበውና የወሰነው ይመስላል። እና አባትየውም ሞተዋል፣ እናቲቱም በ6 ዓመታቸው ሞቱ። አሳዳጊ ሆኖ የተገኙት አያትየው ብቻ ናቸው። አያትየው ደግሞ ልጃቸው አብዱላህ በህፃንነቱ ወይም ገና በለጋ ወጣትነቱ በ25 ዓመቱ ስለሞተ አንድ ልጅ ብቻ ነው ያለው። በጣም ለዚህ ለልጅ ይሳሱና ይራሩ ነበር። ከወለዷቸው ልጆቻቸውም ሆነ ከልጅ ልጆቻቸው ሁሉ አብልጠው ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ወደዷቸው። አብዱል ሙጠሊብ በካዕባ ጥላ ስር ፍራሽ ይጣልላቸውና እዛ ቁጭ ይላሉ። ፍራሻቸው ተቀምጦ እሳቸው ሳይመጡ በፊት ልጆቻቸው ዙሪያውን ከበው ይጠብቋቸዋል። ወደዛች ፍራሽ ግን የሚቀርብ ማንም ሰው አልነበረም ኢላ ረሱላህ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ ወሰለም በስተቀር። እሳቸው መጥተው ፍራሹ ላይ ቁጭ ይላሉ። አያትየው ከመጡ ደግሞ አያትየውም ላይ አንዳንዴ እየወጡ አንዳንዴም አልፈው ጀርባቸውን እየዳበሱ በጣም ይቀርቧቸዋል። ሌሎቹ የአብዱል ሙጠሊብ ልጆች ይህንን ለመቃወም ያስባሉ። ለምንድን ነው ሁሉ ሲያከብረው እሱ እንዲህ የሚደፍረው ይላሉ። በልጅነታቸው ነው። ግን አብዱል ሙጠሊብ ምን ይሉ ነበር? ደዑ ብኒ ሃዛ፣ ተውት ይህንን ልጄን፣ ኢነ ለሁ ለሸእነን፣ ይሄ ልጅ ነገር አለው፣ ሰየኩኑ ለሁ ሸእኑን ዐዚም፣ ገና ታላቅ ተአምር የሚኖረው ነው ብዬም ተስፋ አደርጋለሁ ይላሉ። አንዳንድ ትንቢቶችም ነበሯቸውና ማለት ነው። ይሄም ሳይቆይ 2 ዓመት አያትየው ካሳደጓቸው በኋላ የነብዩ ሰለላሁ ዐለይሂ ወሰለም እድሜ 8ኛው ዓመት ላይ ሲደርስ አብዱል ሙጠሊብ ይታመሙና ከዚህ ዓለም ይነጠላሉ። በሽታው ብርድ ነገር መጥቷቸው ሐኪሞች ሊፈውሷቸውና ሊያሽሏቸው አልቻሉም። የነብዩ ሰለላሁ ዐለይሂ ወሰለም እድሜ 8 ዓመት ከ10 ቀን ነበር እሳቸው አብዱል ሙጠሊብ ሲያልፉ። ከመሞታቸው በፊት ግን ከልጆቻቸው መካከል አቡ ጣሊብን መረጡና የአብዱላህ የነቢያችን ሰለላሁ ዐለይሂ ወሰለም የአባታቸውም የእናታቸውም ወንድም ስለነበሩ አቡ ጣሊብ በሁለት በኩል የሚገናኙ፣ ይሄንን ልጄን አደራ ብዬ የሚሄደው ላንተ ነው፣ አንተ አሳድግልኝ ብለው ለአቡ ጣሊብ ያሳልፋሉ። እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም የማሳደጉ ኃላፊነት አቡ ጣሊብ ላይ ወደቀ ማለት ነው። አቡ ጣሊብም ይህንን ኃላፊነት በጸጋ በመቀበል አባት ሊያደርግ የሚገባውን አንዳችም ነገር ሳይቀንስ እንዳውም ከራሱ ልጆችም አብልጦ ወቀደመሁ ዐላ አውላዲሂ ከህፃንነት እድሜያቸው እስከሚወጡ ብቻ ሳይሆን እስከ 40 ምናምን ዓመታት ያህል አብሯቸው ቆየ። አቡ ጣሊብ የሞተው ነቢያችን ሰለላሁ ዐለይሂ ወሰለም ነብይነትን ከተሰጡ ከ12 ዓመት በኋላ ነው። ከልጅነታቸው ጀምሮ እስከዚህ ጊዜ ድረስ አብሯቸው ነበረ። ምንም እንኳን እስልምናን ባይቀበልም ሊደረግ የሚገባውን እንክብካቤና ድጋፍ ከማድረግ የተቆጠበበት አንድም ቀን የለም። አብዱል ሙጠሊብ እያሳደጋቸው እያለ አንድ ነገር ተከሰተ። መካና በአካባቢዋ ከባድ የሆነ ድርቅ ይመጣል። ድርቅና አንድ ችግር ሲያጋጥማቸው ደግሞ አረቦች ዞረው ወደ መካ ይመጡና ቁረይሾችና የሃይማኖት መሪ ብለው የሚያስቧቸውን የቁረይሽ መሪዎች እባካችሁ ጸልዩልን፣ ዱዓ አድርጉልን ብለው ያመለክቱ ነበር። አቡ ጣሊብ ዘንድ መጥተው ያነጋግሩታል። አቡ ጣሊብም ከልጆቹ መካከል ሙሐመድን ሰለላሁ ዐለይሂ ወሰለም ይዞ ሲያበቃ ወደ ካዕባ ይሄዳል ዱዓ ለማድረግ። በትከሻው ነቢያችንን ሰለላሁ ዐለይሂ ወሰለም ይዞ በካዕባ ግድግዳ ላይ እሳቸውን አስደግፎ እጁን ወደ አላህ በመዘርጋት ረጅም ዱዓ ያደርጋል። በቦታው የተመለከቱ ሰዎች ህፃኑ ልጅ ጣቱን እየጠባ ነበረ በአቡ ጣሊብ ጀርባ ላይ ተቀምጦ ይላሉ። ከዚህ በኋላ ዝናቡን አላህ አዘነበው። ጀልሐመቱ ብኑ ዑርፉጣ የተባለ ሰው እንደዘገበው አቡ ጣሊብ አንድ ግጥም ገጠመ። ወአብየዱ يستسقى الغمام بوجهه ثمال اليتامى عصمة للأرامل يلوذ به الهلاك من آل هاشم فهم منه في فواضل እያለ በሱ አማካኝነት ዝናብ የሚገኝበት ምናምን ያለ እሳቸውን አወደሳቸው። አላ ኩሊ ሐል ጥሩ በሆነ መልኩ ተንከባክቦ አሳደጋቸውና እድሜያቸው 12 ዓመት ይደርሳል። በ12 ዓመታቸው አቡ ጣሊብ ከቁረይሽ ነጋዴዎች ጋራ ወደ ሻም ሀገር ለንግድ ይንቀሳቀሳል። እሱ ሲነሳ ከአቡ ጣሊብ ለመነጠል በጣም ከበዳቸው። ነብዩ ሰለላሁ ዐለይሂ ወሰለም በልጅነታቸው እንደሱ የሚሆንላቸውም ሰው ስለሌለ አለቀሱ። ሲያለቅሱ ጊዜ አታልቅስ ይዤ እሄዳለሁ ብሎ ይዟቸው ወደ ሻም ሀገር ይሄዳል። ሻም ሀገር ቡስራ የምትባል ከተማ አቅራቢያ አንዲት ዛፍ ስር ያርፋሉ መንገደኛዎቹ ነጋዴዎች።
በዛፊቱ አቅራቢያ አንድ ገዳም ነበረ፣ የነሳራዎች። እዚያ ገዳም ውስጥ የነበረ አንድ ቄስ ብቅ ይልና يا معشر قريش ይላቸው፣ እናንተ ቁረይሾች ሆይ ኑ አላቸው። ምን ነው ለምን ፈለግከን ሲሉት ግብዣ አድርጌላችኋለሁ፣ ለግብዣው ሁላችሁም እንድትሳተፉ ጥሪ አደርግላችኋለሁ፣ ማንም ሰው እንዳይቀር ይላቸዋል። እንዴ ዛሬ ደግሞ እንዴት አሰብከን? እኛ ከመካ ተነስተን ወደ ሻም ስንሄድ ዛሬ መጀመሪያችን አይደለም፣ ብዙ ጊዜ ነው በዚህ የምናልፈው። ዛሬ ለምን አሰብከንና ልታስተናግደን ፈለክ ብለው ሲጠይቁት ደስ ሲለኝ ላስተናግዳችሁ አሰብኩ፣ ምን ችግር አለው? አሚልቱ ለኩም ضيافة ፈሕضሩ፣ ኑ ቶሎ ሁላችሁም አላቸው። ሁላቸውም ተነስተው ሲያበቁ ወደዚያ ወደሱ ግብዣ ቦታ ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም ልጅ ስለሆኑ አንተ እዚህ ተቀመጥና እቃ ጠብቅ ብለዋቸው ይሄዳሉ። ሁላቸውንም ተመለከተና ያ ማዕሸረ ቁረይሽ ላ የተኸለፈነ ሚንኩም አሐድ፣ ማንም ሰው ከእናንተ ተነጥሎ እንዲቀር አልፈልግም፣ ሁሉም ይምጣ አለ። አይ ሁላችንም መተናል እኮ አንድ ህፃን ልጅ ብቻ ነው የቀረው፣ እሱም ይምጣ አለ። የፈለገውም ይህንን ህፃኑ ልጅ ስለነበረ ማለት ነው። ሰውየው ጅርጂስ ይባላል ወይም በሒራ አራሂብ ተብሎ ይጠራል ስሙ። ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ትኩር አድርጎ ተመለከታቸውና ለብቻ ገለል አድርጎ አንዳንድ ጥያቄዎችን ጠየቃቸው። ብዙ ነገር ካንተ እያወቅኩ ነው ያለሁት፣ ግን በጀርባህ በኩል አንድ ነገር ማየት እፈልጋለሁ፣ ትፈቅድልኛለህ አላቸው። ኻተሙ ንቡዋ የሚባል በጀርባቸው ያለ ምልክት አላቸው። ያንን ለማየት ፈለገ። እሱ በመጽሐፉ ወደፊት የሚመጣው ነብይ ትንቢት በትክክል ተምሮ ስለነበረ ያንን በተጨባጭ ለማረጋገጥ ነው የጠየቃቸው። ከቁረይሾች ጋራ ይሄም ህፃን መምጣቱን ያወቀበት ምልክት ኢብኑ ሂሻም አስቲራ በተባለው መጽሐፋቸው ላይ እንደዘገቡት ዛፎች ሱጁድ ሲያደርጉለት ከርቀት ተመልክቻለሁ፣ ይሄ ደግሞ ለነብይ እንጂ እንደማይሆን አውቄያለሁኝ ይላል። ዘገባውን አሸይኽ አልአልባኒ ሰሒህ ነው ብለውታል። አላ ኩሊ ፍቅህ ሲራ ላይ ነው ሰሒህ ነው ያሉት። አላ ኩሊ ሐል ነብዩ ሰለላሁ ዐለይሂ ወሰለም አነጋገሩት፣ ብዙ ጥያቄ ጠየቃቸውና ለዚህ ለልጅ በጣም ቅርብ ዘመድ ከእናንተ መካከል ማን ነው ብሎ ሲጠይቅ ማን ነው አቡ ጣሊብ እኔ ነኝ አሉ። ማዛ የኩኑ هذا الولد منك፣ ይሄ ልጅ ላንተ ያለው ቀረቤታ ምን ያህል ነው ብሎ ሲጠይቃቸው هو ابني ልጄ ነው አሉ። ልጄማ አይደለም አለ። የዚህ ልጅ እናትና አባት በህይወት አይኖሩም። እንዴ በምን አወቅ? በእርግጥ የወንድሜ ልጅ ነው። እኛ በመጽሐፋችን የተማርነው ነገር ስላለ ወደፊት የሚመጣ ነብይ አለ ተብሏል። ይሄ ልጅ ሳይሆን እንደማይቀር ብዙ ምልክቶችን አግኝቻለሁ። ወደ ሻም ሀገር ይዘህ አትሂድ። ቡስራ የምትባለው ከተማ የዛን ጊዜ በሩም ግዛት ስር ያሉ አረቦች መናገሻና ዋና ከተማቸው ነበረች። ቡስራም አታድርሰው፣ ምክንያቱም እዛ አካባቢ ይሁዶች ስላሉ ይሁዶች እንዳይጠናወቱት ሰጋለሁ። የሆነ ሰው ጋራ እሱን ወደ መካ መልሰውና አንተ ንግድህን ነግድ፣ እኔ የምሰጥህ ምክር ይሄ ነው አለና ተቆጣው። አቡ ጣሊብም የዚህን ሰው ምክር በመቀበል ነብዩን ሰለላሁ ዐለይሂ ወሰለም ወደ መካ መልሰው ራሳቸው ንግዳቸውን ወደ ሻም ሀገር ቀጠሉ። በኋላም ተመለሱ ማለት ነው። ይሄ አንድ እንግዲህ ተአምር ነው። እድሜያቸው 15 ዓመት ሲሞላ በአንዳንድ ዘገባዎች ደግሞ 20 ዓመት ሲሆን ሐርቡል ፊጃር ተብሎ የሚታወቅ ጦርነት ተከሰተ። ሐርቡል ፊጃር ማለት የግፍ ጦርነት ማለት ነው። من الفجور። ይሄ ጦርነት የተከሰተበት ሁኔታ ኑዕማን ኢብኑ አልሙንዚር የሚባል የሻም ሀገር ማነው የኢራቅ ንጉስ ነበረ። እሱ ደግሞ ሱቁ ዑካዝ ወይም የዑካዝ ገበያ ተብላ የምትታወቅ በመካና በጣኢፍ መካከል አመታዊ ገበያ ነበረቻቸው አረቦች። ያቺ ገበያ በአመት ለወር ያህል የምትቆይ ናት። እዛች ገበያ ላይ የሚሸጥ እቃ ይልካል የኢራቁ ንጉስ። እቃውን ሽጠው ሲያበቁ የጣኢፍን የቆዳ ሀብት ገዝተው እንዲያመጡለት ፈልጎ ነው። እንግዲህ የንግድ ልውውጥ ነበረ በወቅቱ። ባይሆን ግን የበረሃውን ዘላን አረቦች ንብረቱን እንዳይዘርፉበት ስለፈራ አንዱን ሰው ያነጋግራል። የሐዋዚን ተወላጅ የነበረ ሰው የጎሳ መሪ ነው።
ንብረቴ እንዳይዘረፍብኝ ምን ታደርግልኛለህ ብሎ ሲጠይቀው አይ ምንም ችግር የለም፣ አረቦች በእኔ በኩል የኑዕማን ንብረት ነው እንዳይነካ ብዬ ከተነገርኳቸው ማንም ሰው አይነካም፣ ከወሰዱ በኋላ እንኳን ይመልሳሉ፣ እኔ ኃላፊነት እወስዳለሁ ይላል። በሁሉም አረቦች ላይ አዎ። በራድ የሚባል ሰው እዚያው አጠገቡ ነበረ፣ የኪናና ተወላጅ። ወዓላ ኪናነተ አይደን አለ፣ በእኛም ቤተሰቦች ላይ አንተና ኃላፊነት ትወስደው በፍጹም አትወስድም ይለዋል። ምን አገባህ አንተ፣ አንድ ሁለት ይጣሉና ከዚያ ተነስቶ በራዱም ይወጣል፣ የሐዋዚን ተወላጅ የጎሳ መሪውም ይወጣል። አላ ኩሊ ሐል የኑዕማን ብን ሙንዚር የኢራቁ ንጉስ ሸቀጥ ወደ ሱቅ ዑካዝ ያመራል በብዙ ግመሎች ተጭኖ። በራዱ መንገድ ላይ ይጠብቅና ያንን የሐዋዚን ተወላጅ ይገለዋል። ተደብቆ ከገደለ በኋላ ይጠፋል። መግደሉን የሱ ጎሳዎች ቁረይሾችም ሆነ ሌሎች አላወቁም፣ ኪናናዎችም አላወቁም። እሱ የኪናና ተወላጅ ነው፣ ቁረይሽም ጁዝኡ ሚን ኪናና ናቸው። ከዛ ሱቁ ዑካዝ ገበያው ላይ ሰዎች ቁጭ ቁጭ ሲሉ ለኪናናዎችና ለቁረይሾች መልእክተኛ መጥቶ ሹክ ይላቸዋል። በራድ የተባለው ሰው እገሌን ገሏል። ሐዋዚኖችና ቀይሱ አይላን የሚባሉት ጎሳዎች ይህንን ከሰሙ ይጨፈጭፏቸዋል። ስለዚህ ተነስታችሁ ጓዛችሁን ጠቅልላችሁ ወደ መካ ብትገቡ ይሻላችኋል ይሏቸዋል። ነው እንዴ? አዎ። ሾለክ ሾለክ ይላሉ፣ በተናጠል ሳይነቃባቸው ወጣ ወጣ ይላሉ። ሁላቸውም በባሮቻቸው በአገልጋዮቻቸው አማካኝነት ጓዛቸውን ነቅለው ሲወጡ ገበያው በጣም ደምቆ አልተጀመረም ነበርና ሐዋዚኖች ደግሞ ከሩቅ አገር ነው የሚመጡት። እዚያ አካባቢ ሲደርሱ የቁረይሽ ተወላጅና የኪናና ተወላጅ ጭራሽ የለም። ምንድነው ብለው ሲያጣሩ እገሌ እኮ ተገደለ። አሃ ቁረይሾች ተንኮል አስበው ነው ማለት ነው። ለምን አሁኑ አንጨፈጭፋቸውም ሄደን ብለው ሲያበቁ ተነስተው ወደ ሐረም ያመራሉ። ሐረም ላይ ጦርነት ማካሄድ ከነቢዩላህ ኢብራሂም ጀምሮ ክልክል ነው። እንደገና ወሩም ሸህረል ሐራም ነበረ። እነሱ ወደ ሐረም ሲያመሩ ቁረይሾችም አልሞት ባይ ተጋዳይ ከኪናናዎች ጋር ሆነው ሲያበቁ ጦርነቱን ይጀምራሉ። በርካታ ሰዎች ይጨፈጨፋሉ። ሐርበል ፊጃር የተባለው ሁለተኛ ምክንያቱ በሐረም እና በሸህረል ሐራም ስለተደረገ ህግም ተጥሷልና ፊጃር ነው ወይም ወንጀል ነው ተባለ። ከዛ በመጀመሪያ ጊዜ ቀይሱ አይላን የሐዋዚን ተወላጆች ያሸንፋሉ። በኋላ ደግሞ ለቁረይሾች ይሳካና እኩለ ቀን አካባቢ ድሉ ለነሱ ይሆናል። በኋላ ጦርነቱ ይቀዘቅዝና አንድ የቁረይሽ ተወላጅ ተነስቶ ሐሳብ አለኝ ብሎ በጩኸት ይናገራል። ሁሉም ጋብ ጋብ ያደርጉና ይጠያየቃሉ። ምንድነው ያሰባችሁት? መቼ እንዋጋ ነው የምትሉት? አይ እኛ ይሄ ጦርነት በድንገት የመጣ ነው። አንድ ወንጀለኛ መንገድ ላይ ሰውን ጠብቆ ስለገደለ ብቻ ይሄን ያክል ህዝብ መፋጀት የለበትም። አላመ ተተፋነውና ያ ማዕሸረ ሙዳር፣ ለምንድን ነው የምትጫረሱት? ታዲያ ምን መፍትሄ ታመጣለህ? የኛ ሰው ተገሎ ምናምን ሲሉ ከእናንተ ለተገደለው ሰው ሁሉ የነፍስ ዋጋ እኛ እንከፍላለን፣ ከኛ በኩል የተገደለውንም እንምራችኋለን፣ ምርኮኛችሁን ትለቁልናላችሁ ብለው ሐሳብ ያቀርባሉ። ይሄ ከሆነ ምንም ችግር የለም ብለው ቀይሱ አይላንና ሐዋዚን ከቁረይሾች ጋር ተስማምተው ጦርነቱ ይቋረጥና ለዚያ ሁሉ ለሞተ ሰው የነፍስ ዋጋ አብዱላህ ኢብኑ ጁድዓን አተሚሚ ተብሎ የሚታወቅ አንድ የቁረይሽ ተወላጅ የሁሉንም ከፈለ። በጣም ሀብታም ነበር ይባላል። በዛን ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ጦርነቱ ላይ ተሳትፈዋል። ራሳቸው ባይዋጉም አጎቶቻቸውን ቀስት እያቀበሉ እንደነበረ ሰሒህ በሆነ ዘገባ ተገልጿል። ኩንቱ አንቡሉ አን ዑሙመቲ ፊ ሐርብ الفجار አሉ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ውሎ ሳያድር ደግሞ ሒልፉል ፉዱል ወይም ሒልፉል ሙጠየቢን የሚባል ስምምነት በቁረይሾች መካከል ተፈጠረ። የስምምነቱ አደራዳሪና ወሳኝ አካልም አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ። እድሜያቸው ልጅ ነው። ከ15 እስከ 20 ባለው አመት ውስጥ ነው ያሉት። ሆኖም ግን እንደው አቅላቸው ራጂህ ስለነበረ በሁሉ ነገር ላይ ያሳትፏቸው ነበር። እንደ ታላቅ ሰው ያማክሯቸውም ነበር። ልጅ ነው ብለው አይንቋቸውም። ለማ ረአው ሚንሁ ተፈቱሕ العقل في صغره። ይሄ ደግሞ ስምምነት ወይም ሒልፍ አልፉዱል የችሮታ ስምምነት ተብሎ የሚጠራው የተፈጠረበት ምክንያቱ ዓስ ብን ዋኢል የተባለ የቁረይሽ ተወላጅ ነበር። ይሄ ዓስ ብን ዋኢል ነጋዴ፣ ሀብታምና የአካባቢው ስመጥር ሰው ነው። ሆኖም በጣም ገንዘብ የሚወድ ንፉግ ነበረ። ዘቢድ ከሚባሉ ጎሳዎች አንድ ሰው እቃ ይዞ ይመጣና መካ ላይ ይሸጣል። ዓስ ብን ዋኢል መጥቶ እኔ ልግዛ ይለዋል። እሺ ግዛኝ፣ ገዝቻለሁ ብሎ ሸቀጡን አግበስብሶ ወደ ቤቱ ካስገባ በኋላ ዋጋውን አልከፍልም ይላል። ኧረ እባክህ ክፈለኝ፣ አልከፍልም። ከሌላ ቦታ ነው የመጣው ሰውየው፣ ማስገደድ አቅም የለውም። የተለያዩ ሰዎችን ሄዶ ቢያነጋግርም መን የእኹዙ ለከ ሐቀከ አን الዓስ፣ ከሱ ላይ ያንተን ሐቅ ነጥቆ የሚያመጣ ማንን ታገኛለህ? እሱ ማን ይናገረዋል አሉ። ሰማይ አይታረስ ንጉስ አይከሰስ የሚባለው አይነት ነገር ነው። ቀማ፣ ዘረፈ፣ ምን አደረገ አይጠየቅም፣ እሱን እኛ መናገር አንችልም ይላሉ። ሰውየው ከዚያ ተነስቶ አቡ ቁበይስ የተባለ መካ ያለ ተራራ ላይ ይወጣና ድምፁን ከፍ አድርጎ ያንጎራጉራል። ያ አለ ፊህሪን ሊመظሉምን ቢዳዓቱሁ ሚን በይን መከተ፣ ንብረቱ ተቀምቶ የቀረ ስደተኛ ሰው የምትረዱት መቼ ነው? ልታከብሩ የሚገባው ደሃና ችግረኛን ነው ወይስ ጥጋበኛና ጉልበተኛን የሚል ሐሳብ የያዘ ግጥም ያንጎራጉራል። ያንን የሰሙ ቁረይሾች ልባቸውን ይነካቸውና በጣም ይቆረቆራሉ። ዙበይር ብኑ አብዱል ሙጠሊብ የሚባል የነብዩ ሰለላሁ ዐለይሂ ወሰለም አጎት ሰማና ወላሂ ማ ሊሃዛ ሚን መትረክ አለ። ይሄስ በፍጹም ሊተው አይገባውም። ምን ይሻላል ታዲያ? እንዲህ አይነት ነገር በተፈጠረ ቁጥር ዝም የምንል ከሆነማ አገር ጠፋ ማለት ነው። እንነጋገርና ሄዶ በኑ ሐሽምን የራሱን ዘመዶች መጀመሪያ ያናግራል። ቀጥሎ በኑል ሙጠሊብን ያናግራል። ቀጥሎ በኑ አሰድ፣ በኑ ዙህራ፣ በኑ ተይም የሚባሉ በኑ ተይም ብን ሙራ፣ ሌሎች ሁሉንም የቁረይሽ ተወላጆች ዋና ዋናቸውን ያነጋግርና አንድ ነገር እናድርግ፣ እዚች ከተማ ውስጥ እዚች ሀገራችን ውስጥ ሰው ከተበደለ በዳውን አንቆ በግድ ከእጁ ላይ ፈልቅቆ ሲያበቃ ለተበደለው ሐቁን የሚመልስ አንድ አካል ማቋቋም አለብን፣ እንወያይ ይላል። እዚህ ውይይት ላይ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ተሳተፉ። መጨረሻ ውይይቱ በስምምነት ተጠናቀቀና ሒልፉል ፉዱል የችሮታ ስምምነት ወይም ሒልፉል ሙጠይቢን የሚባል ስምምነት ተስማሙ። ከዛ በኋላ ዓስ ብን ዋኢልን ሄደው አስገድደው የዚህን የዘቢዲ ንብረት ወይም የሸቀጡን ዋጋ አስከፈሉት። ነብዩ ሰለላሁ ዐለይሂ ወሰለም ነብይነት ከተሰጡ በኋላ ምን ይላሉ? ለቀድ ሐضرت في دار عبد الله بن جدعان حلفا لو دعيت إلى مثله في الإسلام لأجبت አሉ። አብዱላህ ብን ጁድዓን ቤት አንድ ስምምነት ሲደረግ ተሳትፌያለሁኝ። ተመሳሳይ ነገር ዛሬ በኢስላም ቢኖር እንኳን ጥሪ ከተደረገልኝ አልቀርም። ጥሩ ከመሆኑ አኳያ እንዲህ ብለው አዳነቁት። የዚህ ክስተትም ተሳታፊ አንዱ ነብዩ ሰለላሁ ዐለይሂ ወሰለም ነበሩ ማለት ነው። ይሄ ስምምነት ከጃሂልያው አስተሳሰብ ጋራ በፍጹም ተቃራኒ ነው። ጃሂልያ ለጉልበተኛ ብቻ የሚፈርድ ስርዓት ነው። ነገር ግን አልፎ አልፎ ምንም እንኳ ጃሂልያ ቢበዛ ጥሩ አሳቢና ለተበደለ ሰው ተቆርቋሪ ሰዎች ከሰው መካከል 100% እንደማይጠፉ የሚጠቁም ነገር ነው። ወሚን ናሂየትን ኡኽራ በሌላ በኩል ደግሞ ቁረይሾች መካከል ብዙ ደካማ ነገሮች ቢኖሩም አልፎ አልፎ ጥሩ ነገሮችም እንዳሉ አመልካች የሆነ ነው። ነብዩ ሰለላሁ ዐለይሂ ወሰለም በልጅነታቸው የተወሰነ ስራ እንዳልነበራቸው ነው በታሪክ የሚታወቀው። ሁለት ስራዎች ብቻ ተዘግበዋል። አንዱ በሐሊመቱ ሰዕድያ አጠገብ እስከ 5 ዓመት ድረስ ባደረጉት ቆይታ በህፃንነታቸው ፍየል ይጠብቁ እንደነበረ ይነገራል። ሌላኛው ደግሞ መካ ከገቡ በኋላም ኩንቱ አርዓሃ ዐላ ቀራሪጠ ሊአህሊ መካ፣ የተወሰኑ ቂራጦች ማለት የወርቅ ሽርፍራፊዎች እየተከፈሉኝ ለመካ ሰዎች ፍየል እጠብቅ ነበረ ብለዋል። ፍየል እየጠበቁ እንዲያድጉ አላህ ያደረገውም ፍየሎች ደካማዎች ናቸው፣ እንደገና ደግሞ ቅልብልቦች ናቸው፣ አስቸጋሪዎች ናቸው። ፍየልን ሲያሳ አድርጎ ጠብቆ ማሳደግ የቻለ ማነው መንከባከብ የቻለ ሰው ህብረተሰብን ለማሳደግም አይቸገርም። ስለዚህ በርካታ ነብዮች ፍየል በመጠበቅ አድገዋል። ነብዩላህ ሙሳ አለይሂ ሰላም ይሄንን አድርገዋል። ያው በቁርአን የተገለጸ ታሪክ ነው። ወደ መድየን በሄዱ ጊዜ ነብዩላህ ሙሳ ይጠብቁ ነበረ። የሹዓይብ ወይም የዛ የረጁለን ሳሊህ የደጉ ሰው ሁለት ሴት ልጆች ፍየሎቻቸውን ለማጠጣት ተቸግረው ባሉበት ሰዓት ምን ሆናችሁ ነው እዚህ ቆማችሁ ብለው ሲጠይቋቸው ላ ነስቂ ሐታ ዩስዲረ الرعاء ወአቡና ሸይኹን ከቢር፣ ሁሉም እረኞች አጠጥተው ካበቁ በኋላ እንጂ እኛ እኮ ማጠጣት አንችልም፣ አባታችን ሽማግሌ ነው፣ እኛ ሴቶች ነን ሲሉ ሁኔታው አሳዝኗቸው ፍየሎቻቸውን አጠጡላቸው። ከዛ በኋላም የዛ የረጁለን ሳሊህ አማች ሆነው 10 ዓመታትን እንዳሳለፉና በኋላ ነብይነት እንደተሰጡ ሱረቱል ቀሰስ ላይ የነብዩላህ ሙሳን አለይሂ ሰላቱ ወሰላም ታሪክ ሲናገር ቁርአን ተርኮታል። ነብያችንም ሰለላሁ ዐለይሂ ወሰለም በወጣትነታቸው ለተወሰነ ጊዜ ፍየል እየጠበቁ ይኖራሉ። በዚህ ከኖሩ በኋላ 25 ዓመት እድሜያቸው ሲሆን አጎታቸው አቡ ጣሊብ ያነጋግራቸዋል። ልጄ ሆይ ከዚህ በኋላ አንተም ራስህን የምትችልበትና ለወገንም ጭምር የምትረዳበት ጊዜ እየቀረበ ነው። ፍየል መጠበቅና እነዚህን ደካማ ስራዎች ሳይሆን ወደ ንግድስ ብትገባ ምን ይመስልሃል ብሎ ሲያናግራቸው ወረት የለኝማ ከየት አገኛለሁ ይላሉ። ወረት ያላቸው ጉልበት የሌላቸው ሴቶች በከተማው ሞልተዋል። እነሱን አነጋግረን ስናበቃ ከነሱ ወስደህ አንተ በጉልበትህ እነሱ ደግሞ በወረታቸው ንግድ ብትጀምሩ ችግር የለውም፣ ይሄን ምን ይመስልሃል ብሎ ሲያናግራቸው ከተሳካ መልካም ነው ብለው ኸዲጃን ያነሳሉ። በከተማው ካሉ ሀብታምና ክቡር ሴቶች መካከል ኸዲጃ ይገኛሉ። ኸዲጃን ያነሳሉ። ኸዲጃን ታዲያ ለዚህ ጉዳይ ማን ያናግራታል? እንዲሁ ሐሳቡን ተለዋውጠው ድምዳሜ ላይ ሳይደርሱ ይለያያሉ። እዚሁ መካከል ኸዲጃ ደግሞ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ዝና በሰፊው ትሰማ ነበር። ያጎቷ ልጅ ወረቀቱ ብኑ ነውፈል የሚባል ደግሞ የመጨረሻ ነብይ ሊላክ ቀርቧል። ነስራንይ ስለነበረ ኢንጂልና ተውራትን የተማረ ስለሆነ ጊዜው ቀርቧል፣ የሚላከውም ከዚሁ ከመካ አካባቢ ነው፣ እስቲ እንጠብቀዋለን እያለም ይነግራት ስለነበረ አኽላቃቸው፣ ስነ ምግባራቸው፣ ትሁትነታቸው፣ ታማኝነታቸውን ስትሰማ ገንዘቤን ለማንም ወንድ እየሰጠሁኝ ንብረቴ እየባከነ ነው ያለው፣ ይሄ ልጅ ግን ታማኝ ነው ይባላል፣ እሱ ጋራ ብነግድ እንዴት ነው ጥሩ አይደለም እንዴ ብላ ታስብና ሰው ትልክባቸዋለች። እሳቸው ያሰቡት ነገር በእሳቸው ጥያቄ ሳይሆን በእሷ ጥያቄ ሐሳቡ ቀረበላቸው። ምን ችግር አለ መልካም ነው ብለው ይቀበላሉ። ለሌሎች ከምከፍለው እጥፍ አድርጌ እከፍልሃለሁኝ፣ 4 ግመል ከነጭነቱ ሰጥሃለሁኝ፣ አሁን ሂደህ ከመጣህ ሻም ሀገር ብላ ትነግራቸዋለች። እሺ ብለው የእሷን ሸቀጥ አሰባስበው የእሷን ግመሎች ጭነው መይሰራ የሚባል የእሷ ባሪያ ጋራ ተነስተው ወደ ሻም ሀገር ያመራሉ። መንገድ ላይ መይሰራ ሁኔታቸውን ሲከታተል የተለየ ነገር ያጋጥመዋል። ባረፉበት ቦታ ሁሉ ዳመና ያጠላቸዋል። በተንቀሳቀሱ ሁሉ መዘላ ሆኗቸው ዳመና ይሄዳል። ይሄን ያያል። ለመግዛት ከገቡ በርካሽ ይገዛሉ፣ ይሳካል። ሲሸጡ ደግሞ ያተርፋሉ። ይሄንንም ያያል። ይሄ ሰውዬ ምን አይነት የተባረከ ሰው ነው፣ ሁሉ ነገሩ የተሳካ ነው እሳ እያለ እየተገረመ ከሻም ሀገር ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ተያይዘው ወደ መካ ይመለሳሉ። መካ ኸዲጃ ረዲየላሁ ዐንሃ ዘንድ ይገባና ሸቀጡንም አስረክቦ ስለሳቸው ያየውን ታሪክና ተአምር ሁሉ በዝርዝር ይነግራታል። ኸዲጃ በኑ ተሚም ከሚባሉ ጎሳዎች አንድ ሰው አግብታ ሁለት ወንድ ልጆችን ወልዳ ባሏ ሞቶባት ሌላም ባል ሳታገባ የምትኖር ሀብታም ሴት ነበረች። ቁረይሾች በሙሉ ታላላቅ የሚባሉት ሁሉ እሷን ለማግባት ሐሳብ አቅርበው ሁሉንም እምቢ ብላለች። የእሳቸውን ታሪክ ስትሰማ ግን እሳቸውን ለማግባት ቀልቧ ያስባል። ስታስብ ለመጠየቅ እንግዲህ ሴቶች በተፈጥሮ ያፍራሉ። ዘዴ ሰራች። ዘዴ በእነሱ በሴቶች ዘንድ እንግዲህ የታወቀ ነው። ነፊሳ የምትባል ጓደኛ ነበረቻት። ነፊሰቱ ቢንቱ ሙነቢህ ኢብን አልሐጃጅ የምትባል ትጠራትና ታማክራታለች። እኔ መሐመድን ላገባ እፈልግ ነበረ፣ ግን እንዴት እንደማነጋግረው መንገዱን አላገኘሁትም፣ ምን ይመስልሻል ስትላት፣ ይሄንንማ እኔ አደርገዋለሁኝ ምን ችግር አለው ትላታለች። እንዴት አድርገሽ? ለኔ ተይው። ሄዳ ነብዩን ሰለላሁ ዐለይሂ ወሰለም هل لك في الزواج አለቻቸው። ለምን አታገባም አንተ ጋብቻ ትፈልጋለህ ብላ ስጠይቃቸው ገንዘብ የለኝ በምኔ ላግባ ይሏታል። ወኢዛ ዱዒተ ኢላ ማልን ወጀማል፣ ወደ ገንዘብም ወደ ውበትም ብጠራህሳ ምን ትላለህ? ይሄማ ተገኝቶ ነው እንዴ አሏት። ኸዲጃን አግባ አለቻቸው። ቁረይሾች ሁሉ ትላልቆቹ፣ ሀብታሞቹ፣ ባለጸጋዎቹ ጠይቀዋት እሺ ያላለች ሴት እኔን ታገባለች ተብሎ እንዴት ይታሰባል ብለው ግራ ሲጋቡ፣ ግድ የለም እኔ አደርገዋለሁኝ፣ አንተ ብቻ ሽማግሌ ላክ እኔ እነግራታለሁ ብላ ትሄዳለች። መጀመሪያ እሷ ጨርሳ ነው የመጣችው። ሄዳ ለኸዲጃ ደግሞ ይሄንን ትናገራለች። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ጣሊብንና ዘመዶቻቸውን ወደ ኸዲጃ አጎት ልጅ ወደ ወረቀቱ ብኑ ነውፈል ይልካሉ። ይታጫል፣ ንግግር ይደረጋል። ወረቀቱ ብኑ ነውፈል በጣም ደስ ይለውና የአብዱል ሙጠሊብ ልጅ የኛን የበኑ አሰድን ልጅ ጠይቆ هو الفحل لا يقذع أنفه هو الفحل لا يجدع أنفه፣ በምንም አይነት መልኩ አንመልሰውም ተቀብለናል በደስታ ይልና ኒካሁ ይደረጋል። ኸዲጃ ከነቢያችን ሰለላሁ ዐለይሂ ወሰለም በ15 ዓመት በእድሜ ትበልጣቸዋለች። እሷ የ40 ዓመት ሆና ነበር ያገቧት። አብዛኛዎቹ የሲራ ዘጋቢዎች እንዲህ ነው ያሉት። አንዳንዶቹ አይደለም በ28 ዓመቷ ነው ኸዲጃ ነቢያችን ሰለላሁ ዐለይሂ ወሰለም ያገባችው፣ የምትበልጣቸው 3 ዓመት ብቻ ነው የሚሉም አሉ። ሪዋያው ግን ጠንከር ብሎ የሚታየው 40 ዓመት የሚለው ነው። አላ ኩሊ ሐል ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ትዳራቸውን ጀመሩ። ትዳራቸውንም እየመሩ 6 ልጆችን ከሷ ወለዱ። አልቃሲም ይባላል የመጀመሪያው። በአልቃሲምም ነበር እሳቸው የሚጠሩት አቡልቃሲም ተብለው። ሁለተኛ ዘይነብ፣ ከዚያ ሩቅያ፣ ከዚያም ኡሙ ኩልሱም እና አብዱላህ፣ የመጨረሻዋ ፋጢማ። እነኚህ 6 ልጆች ከኸዲጃ ይወለዳሉ። አብዱላህና አልቃሲም በልጅነታቸው ይሞታሉ። ሴቶቹ ልጆች ግን ሁላቸውም እስልምናም ላይ ደርሰው ሁላቸው ሰልመውም ሂጅራም አድርገው ሁላቸውም ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ሞቱ ከፋጢማ በስተቀር። ፋጢማ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ዓለም ከተነጠሉ ከ6 ወር በኋላ ነው የሞተችው። ዘይነብ አንድ ሴት ልጅና አንድ ወንድ ልጅ ወልደው ነበረ። ሁለታቸውም ሙተዋል፣ ዘራቸው አልቀረም። የፋጢማ ዝርያ ግን በሐሰንና በሁሰይን አማካኝነት እስከ ዛሬም ድረስ ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘራቸውን የሚቆጥሩ በመላው ዓለም ያሉ የአሽራፍ ዝርያዎች በፋጢማ አማካኝነት ነው ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘራቸው የሚገባው። ሰባተኛ ልጅ ደግሞ ወደ መዲና ከሄዱ በኋላ ኢብራሂም የሚባል ልጅ ግብፃዊት ከሆነች አገልጋያቸው ከማሪየቱል ቅብጥያ ወልደዋል። ኢብራሂምም በህይወታቸው እያሉ ሞቷል። እንደውም ኢብራሂም የሞተ ለታ የፀሐይ ግርዶሽ ስለነበረ አንዳንድ ሰዎች ዛሬ የነብይ ልጅ ስለሞተ ነው ፀሐይ የተጋረደችው ብለው ወሬ ሲያስወሩ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉ፣ ንግግር አደረጉና إن الشمس والقمر آيتان من آيات الله لا تنكسفان لموت أحد ولا لحياته። ፀሐይና ጨረቃ ግርዶሽ የሚከሰትባቸው ማንም ስለሞተ ማንም ስለተወለደ አይደለም፣ ሁለቱም የአላህ ተአምሮች ናቸው። يخوف الله بهما عباده ባሪያዎቹን አላህ ያስፈራራባቸዋል እንጂ። ይህንን ስታዩ ሰላት ስገዱ፣ ሰደቃ ሰድቁ፣ ዱዓም አድርጉ እንጂ እገሌ ስለተወለደ እገሌ ስለሞተ የሚለውን አባባላችሁን ብትተውት ይሻላል ብለው ተናግረዋል። አላ ኩሊ ሐል የሰባት ልጆች አባት ነበሩ ነብያችን ሰለላሁ ዐለይሂ ወሰለም። አንደኛው አብዱላህ የተባለው በሌላ ስሙ አጠይብ ይባላል፣ በሌላ ቅጽል ስሙም አጣሂር ተብሎም ይጠራል።
9 አድርጎ ለመቁጠር ግን የሚያስችል አይደለም። ይሄንን ያልተገነዘበ ሰው ብቻ ነው እንደ 9 አድርጎ የሚቆጥረው። 7 ናቸው የነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸው። እንግዲህ እድሜያቸው 35 ዓመት ሲሆን ኸዲጃን ካገቡ በ5 ዓመታቸው ቁረይሾች ካዕባን ለመገንባት ይወስናሉ። ካዕባ ከሰው ቁመት ትንሽ ከፍ የሚል ቁመት የነበራትና ጣራም ያልነበራት ፍርስራሽ ቤት ሆና ነበረ በዚያን ወቅት። ከእስማኤል ጊዜ ጀምሮ በካዕባ ሀዲያ ይሰጡ የነበሩ እንቁዎችና ወርቆች፣ የተለያዩ ንብረቶች ከካዕባ ውስጥ በሌቦች ይሰረቃሉ፣ ጣራ ስላልነበረ። እንደገና ደግሞ የተለያዩ የዘመን አደጋዎች በካዕባ ላይ ይደርሱና ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ5 ዓመት በፊት በተለይ ኃይለኛ የሆነ ማዕበል መካን ያጥለቀልቅና ከካዕባም ላይ ግማሽ አካሏን ይወስዳል። ከዛን ጊዜ ጀምሮ ካዕባን ለመገንባት ቁረይሾች ያስባሉ። ቢያስቡም ግን ፈራ ተባ እያሉ ነበር። ይችኑ የቀረችውን ቅሪት አካሏን ብናፈርሳት ከአላህ በኩል የሆነ ነገር ይወርድብናል የሚል ስጋት ነበራቸው። ያው የኢብራሂም ሃይማኖት ነው የሚለው አክብሮቱ ጨርሶ ከውስጣቸው ስላልወጣ ነብዩ ሰለላሁ ዐለይሂ ወሰለም 35 ዓመት ሲሆናቸው የግድ መገንባት እንዳለባቸው ይወስናሉ። ለመገንባት ደግሞ ጥሩ ገንዘባቸውን ሐላል ንብረታቸውን እንጂ ሐራምን ላለማስገባት እንደዚሁ ይወስናሉ። ይሄ የአላህ ቤት ነው። የአላህን ቤት ደግሞ ዝምተኞች ሰርተው በሚያመጡት ገንዘብ አንገነባም፣ በወለድ ገንዘብም አንገነባም፣ ሰው የዘለምነውም መቼም ከዙልም አንወጣም፣ አንገነባም። ሐላል ገንዘባችንን ነግደን ያተረፍናትን ብቻ ነው ካዕባ ላይ ማድረግ አለብን ብለው ይወስኑና የገንዘብ መዋጮ ያደርጋሉ። ግን ማን ሄዶ ያፍርሳት? የመጀመሪያ አንድ ድንጋይ የሚያነሳ ሰው ከሰማይ መቅሰፍት ይወርድበታል እያሉ እየተጨነቁ እያለ ወሊድ ኢብኑ አልሙጊራ የተባለ አንድ የቁረይሽ ተወላጅ ሀብታም የነበረ፣ እኛ ክፉ ለመስራት አስበን አይደለም ካዕባን የምናፈርሰው ለመገንባት ነው። በጎ የሚሰራን ሰው ደግሞ አላህ አይቆጣውም፣ እኔ ጀምርላችኋለሁ ይልና ይወጣል። አንድ ድንጋይ፣ ሁለት ድንጋይ፣ የተወሰኑ ድንጋዮችን ጣጥሎ ያፈርስና ይወርዳል። በሰላም ማደሩን ሲያዩ ወሊድ ኢብኑ ሙጊራ በሰላም ካደረ አላህ በዚህ ነገር አልተቆጣብንም ማለት ነው፣ ሁላችንም እንረባረብ ብለው ካዕባን ያፈርሳሉ። ሲያፈርሱ የኢብራሂም መሰረት ድረስ ይወርዳሉ ታች። እንግዲህ ከ2500 ዓመታት በላይ የቆየ የኢብራሂም መሰረት ነው፣ 2500 አካባቢ። ወሰሉ ኢላ ቀዋዒድ ኢብራሂም። ከዚያ እያንዳንዱ ጎሳ የተወሰነ ሜትር ይሰጠውና የራሱን ድርሻ ብቻ ድንጋም ያሰባስብ፣ የሰው ኃይልም ያበርክት፣ ገንዘብም ያዋጣ የሚል ስለነበራቸው ሁላቸውም ተስማምተው ሲያበቁ እያንዳንዱ ጎሳ በተናጠል አንዳንድ ቦታ ድንጋይ ይቆልላል። ከሩም ሀገር የመጣ ባቁም የሚባል ግንበኛ ለንግድ ብሎ በባህር ላይ ጅዳ ሲደርስ ባህር ማነው መርከባቸው ሰጥማ እሱ ብቻ ህይወቱ ተርፎ ወደ መካ ህይወቱን አትርፎ ተጠግቶ የሚኖር ግንበኛ ነበር። እሱን ይኮናተሩታል። ግንባታው ይቀጥላል። ሐጀረል አስወድ የሚያስቀምጡበት ቦታ ላይ ሲደርሱ ይጣላሉ። የትኛው ጎሳ ሐጀረል አስወድን ሊያስቀምጥ ነው? በኑ ሐሽምም እኛ ነን ካሉ በኑ መኽዙም እኛ ከማን አንሰን ነው ሊሉ ነው። ሁሉም በበኩሉ እኔ ነኝ የዚህ ክብር ባለቤት መሆን ያለብኝ በሚል እኔ እኔ በሚል ጦር ሊማዘዙ ይቃረባሉ። በጣም አስቸጋሪ ሁኔታ ይፈጠራል። እዚህ መካከል አቡ ኡመያህ ኢብኑ አልሙጊራ አልመኽዙሚ የተባለ አንድ ሽማግሌ ካዳመጣችሁኝ እኔ አንድ ሐሳብ አለኝ፣ እንዳንፋጅ አንድ ዘዴ ልፍጠርላችሁ ይላቸዋል። እሺ፣ በዚህ በመስጂዱ በር በኩል የሚመጣ የመጀመሪያ ሰው ማንም ይሁን ማን እሱ ድንጋዩን አንስቶ እንዲያስቀምጥ ወይም ሐሳብ እንዲሰጠን እንቀበልና በሱ እንስማማ ይሉታል። የትኛውም ጎሳ ተወላጅ በዚህ እንስማማ ይላቸዋል። እሺ እሺ ጥሩ ነው ይላሉ። እየጠበቁ እያለ በዛች አካባቢ እንዳጋጣሚ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ከተፍ ይላሉ። ከሩቅ ሲያዩአቸው ቁረይሾች ሁላቸውም ተደሰቱ። هذا الأمين هذا الأمين አሉ። ይሄ ታማኙ ሰውዬ እኮ ነው አሉ።
አልአሚን የሚል ቅጽል ስም አውጥተውላቸው ነበርና በቃ እንግዲህ ተቸግረን ነበረ፣ በዚህ በኩል የሚመጣ ሰው ችግራችንን እንዲፈታ ተስማምተናል። አጋጣሚ ደግሞ እድላችን ሆኖ አንተ ሆነሃል፣ አንተን ሁላችንም እናምናሃለን፣ ምን ዘዴ ታመጣልናለህ ብለው ሲጠይቋቸው አይ እኔ የምላችሁ እስቲ ጠንከር ያለ ጋቢ አንጡ፣ ሪዳ አንጡ አሏቸው። አመጡ። በሉ ሐጀር አልአስወድን እዚህ ላይ አድርጉ። እዚያ ላይ ቁጭ አደረጉ። እያንዳንዱ ጎሳ አንድ ጫፍ ጫፍ ያዝና የጋቢውን ዙሪያውን ክበቡና እቦታው ድረስ እናድርሰው አላቸው። ሁሉም ጎሳ ሐጀር አልአስወድን ቦታው የማድረስና የክብሩ ባለቤት እንዲሆን እድሉን ከፈቱ። ይሄ አላህ Subhanahu Wa Ta'ala የሰጣቸው ኢልሃም ነበረ። ጦርነት ሊያማዝዝ የነበረን አንድ ነገር ቀለል ባለ ዘዴ ለመፍታት መቻላቸው የነብያችን ሰለላሁ ዐለይሂ ወሰለም ሐሳፈተል ዐቅል ማስረጃ ነበር። እዚያ ቦታ በጋቢው ጠቅልለው ያደርሱታል። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በእጃቸው አንስተው ሐጀር አልአስወድን አለበት ቦታ ያስቀምጣሉ። በዚህ መልኩ ችግሩ ተፈታ። ግን ካዕባን ሲገነቡ ሐላል ገንዘብ እንጂ ላለማስገባት ወስነው ስለነበረ ያዋጡት ገንዘብ ኢብራሂም ባስቀመጡት መሰረት ካዕባን ለመገንባት አላስቻላቸውም። በስተሰሜን በኩል 3 ሜትር አካባቢ ቀንሰው ሲተቱ አዝሩዕ ይላል፣ 6 ክንድ አካባቢ ቀንሰው ሲያበቁ ካዕባን ይገነባሉ። የካዕባን በር ደግሞ ከፍ አድርገው መሃል ግንቡ ላይ ያደርጉታል። 15 ሜትር አካባቢ ድረስ 15 ክንድ 15 ዚራዓን ያደርጉና 6 ምሰሶዎችን ሰርተው ካዕባን ገንብተው ይጨርሳሉ። ካዕባ ከፍታዋ 15 ሜትር ይሆናል። ሐጀር አልአስወድ ባለበት በኩልና በተቃራኒው ያለው ደግሞ አቅጣጫ 10 በ10 ይሆናል። ሐጀር አልአስወድ በ1 ሜትር ተኩል ርቀት ላይ ነው ያለው፣ ጠዋፍ ከሚደረግበት ከምድሩ ማለት ነው። በሐጀር አልአስወድ ጎን ያለውና የሱ ተቃራኒ ደግሞ 12 12 ሜትር አካባቢ ርቀት አለው። በሁሉም አቅጣጫ ሲገነባ በዛች በቀነሷት አቅጣጫ ያለችውን የተወሰነ ከፍታ ከ2.5 ሜትር እስከ 3 ነጥብ ወይም እስከ 30 ሚሊ ሜትር ድረስ ከፍ ያለ ግንባታ ሐጢም የሚባል ገንብተው ያስቀምጣሉ። ዛሬም ድረስ አለ እንደዚያው ተቀምጦ። በካዕባ ጎን ያለው ይሄ ሐጢም የሚባለው ጁዝኡ ምን الكعبة የካዕባ አካል ነው። ካዕባ ውስጥ መግባት የፈለገ በሩ ባይከፈትለትም እዛች ሐጢም ውስጥ ከገባ ካዕባ ገብቷል ማለት ይቻላል ማለት ነው። ካዕባ ውስጥ መግባቱ ሱና ሙአከዳ ባይሆንም በዚህ መልኩ ቁረይሾች ካዕባን ገነቡ። ነብዩ ሰለላሁ ዐለይሂ ወሰለም የዛን ጊዜ የ35 ዓመት ወጣት ነበሩ። የነበረውንም ችግር በዚህ መልኩ ፈተው ሲያበቁ ቁረይሾችን አስማምተው ሀያታቸውን በተረጋጋ ሁኔታ እንዲቀጥሉ አስችለዋቸዋል። የዛሬውን ፕሮግራም እዚህ ላይ እናጠናቅቃለን። ወነስአሉ ላህ ዐዘ ወጀለ አን ይወፍቀና ሊማ ዩሂቡ ወየርዳ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ ወሰለም። ወሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።